አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እጅግ እጅግ ወሳኝ መደመጥ ያለባቸውን በርከት ያሉ ትኩስ መረጃዎችን ይዘንላችሁ ቀርበናል። እንግዲህ በዛሬው ዕለት በጉጉት የሚጠበቀው የመሬት ውሳኔን በተመለከተ አዲስ ረቂቅ አዋጅ አዲስ ውሳኔ ተላልፏል። ይህም ውሳኔ ምን ይመስላል የሚለውን አብረን የምንመለከት ሲሆን፣ በሌላው መረጃችን ደግሞ ዝቅተኛ ገቢ ላላቸው ህብረተሰቦች ቤት በነፃ ማገልገል ወይንም መገልገል የሚችሉበት አዲስ አሰራር ይፋ ሆኗል። ከዚሁ ጋር ተያይዞ አንዳንድ መረጃዎች አሉ፣ ወደ እናንተ እናደርሳለን። በሌላው መረጃችን ከአዲስ አበባ ትራፊክ ማኔጅመንት ባለስልጣን በኩል ከቅጣት ጋር ተያይዞ አዲስ ውሳኔ ተላልፏል። ይህም ምን ይመስላል የሚለውን አብረን የምንመለከት ሲሆን፣ ገንዘብ ሚኒስቴር አዲስ አሰራር ይፋ አድርጓል። የእሱንም እናደርሳለን። በሌላው መረጃችን ቤንዚን በቁጥጥር ስር መዋሉ ተሰምቷል። ሌሎች እንዲህ አይነት ትኩስ መረጃዎችን በዚህ ሰዓታችን ይዘን የቀረብን ሲሆን፣ ቪዲዮአችንን like like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ እያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ በዛሬው ዕለት እጅግ በርካታ መረጃዎች ወጥተዋል። አዲስ የመሬት ውሳኔ ተላልፏል። ከዚሁ ጋር ተያይዞ ደግሞ ህብረተሰቡን ተጠቃሚ የሚያደርግ አሰራር ይፋ መሆኑ እጅግ በጣም መበረታታት የሚገባው ጉዳይ ነው። እሱም በማስቀደም ወደ እናንተ እናደርሳለን። የቤቶች ልማት ኮርፖሬሽን መሪ ስራ አስፈጻሚ አቶ ጸጋዬ የቤት ችግርን ለመፍታት የተለያዩ ስራዎች መሰራታቸውን የገለጹ ሲሆን፣ በተለይ በከተሞች ያለውን የቤት እጥረት ለመቅረፍ ከኮንዶሚኒየም ያነሱ ቤቶችን ለመስራት መታቀዱን አንስተዋል። ከዚህ ቀደም በሕዝብ ተወካዮች ምክር ቤት በተነሳው ኮንዶሚኒየም ዝቅተኛ የቤት ደረጃ መሆን የለበትም የሚል ሐሳብ በመያዝ ከኮንዶሚኒየም ያነሱ እንደ dormitory አይነት ቤቶችን በብዛት ለመገንባት ጥናቶች መካሄዳቸውን አንስተዋል። የቤቶች ልማት ኮርፖሬሽን በ6 ወር ውስጥ 20,754 ቤቶችን በመንግስት ቀጥተኛና ቀጥተኛ ባልሆነ መንገድ መገንባታቸውን በመግለጽ በቤት ዘርፍ እየተሰራ ያሉ ስራዎች ጥሩ መሆናቸውን አመላካች ነውም ብለዋል። አቶ ጸጋዬ ከኮንዶሚኒየም ያነሱ ቤቶች ዝቅተኛ ገቢ ላላቸውና ለመንግስት ሰራተኞች በቀላሉ በትንሽ ብር የሚያገኙበት መንገድ በጥናት ተቀርጾ እየተሰራ ነውም ብለዋል። ኮርፖሬሽኑ ቤቶችን እንደ ልብ ለመገንባት የመሬትና የፋይናንስ አቅርቦት ችግር አንዱና ዋነኛ መሆኑን ገልጸው፣ በዚህም እንደ መፍትሄ የቀረበው በቅርቡ በሚወጣው የሊዝ አዋጅ ላይ ከሚቀርበው መሬት በአስገዳጅ ሁኔታ 30% ለቤት ልማት እንዲውል ማድረጉን ነው አቶ ጸጋዬ ያነሱት። ከዚሁ ጋር ተያይዞ ይህ ሁኔታ ተግባራዊ ሲደረግ በዝቅተኛ የሚኖሩ ማህበረሰብ በትንሽ ብር ቤት ባለቤት መሆን የሚችሉበት አማራጭ መሆኑ ነው የተገለጸው። በሌላው መረጃችን ደግሞ በህገወጥ መንገድ የተከማቸ 2360 ሊትር በላይ ቤንዚን መያዙን የአዲስ አበባ ፖሊስ በዛሬው ዕለት አስታውቋል። የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ 7 ልዩ ስሙ ሰንጋተራ ተብሎ በሚጠራው አካባቢ ሲሆን፣ ወንጀል ፈጻሚ ግለሰቦች ከመንግስት የግብይት ስርዓቶች ለመሸጥና ትርፍ ለማግኘት በማለት ቤንዚሉን እንደደበቁም ተገልጿል። ፖሊስ ባደረገው ክትትል ቤንዚሉ በህገወጥ መንገድ በአንድ ኮንቴነር ውስጥ በጀሪካን ተሸሽጎ መያዙን የገለጸው ፖሊስ ከድርጊቱ ጋር በተያያዙ የተጠረጠሩ ሁለት ግለሰቦች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የአዲስ አበባ ፖሊስ አስታውቋል። በሌላው መረጃችን ደግሞ በኢትዮጵያ የአየር አምቡላንስ አገልግሎት ለመጀመር ዝግጅት እየተደረገ መሆኑን የጤና ሚኒስቴር በዛሬው ዕለት አስታወቀ። በሚኒስትሩ የሕክምና አገልግሎት መሪ ስራ አስፈጻሚ ዶክተር ኤሊባቡር ለፋና ሚዲያ ብሮድካስት እንደተናገሩት የአየር አምቡላንስ አገልግሎትን ለማስጀመር የዶክመንተሪ ዝግጅት ተደርጓል ነው ያሉት። ለትግበራው የገንዘብ ሚኒስቴር፣ አየር ኃይልና የኢትዮጵያ አየር መንገድ ድጋፍ እያደረገ መሆኑንና ሂደቱም ጥሩ ሁኔታ ላይ እንደሚገኝ ተናግረዋል። አገልግሎቱም በግጭት፣ በእሳት አደጋ የተሟላ አገልግሎት ከሚሰጡ ጤና ተቋማት በርቀት ላይ ያሉ አሊያም በሌላ ምክንያት ከፍተኛ የድንገተኛ ሕክምና ቢያስፈልግ ታካሚዎች በፍጥነት ወደ ጤና ተቋም ለማድረስ እንዲያስችል ያደርገዋልም ተብሏል።
በተጨማሪም አስፈላጊ የሕክምና ግብዓቶችንና ባለሙያዎችን በአጭር ደቂቃ ከተፈለገበት ቦታ ለማድረስ ያግዛል የተባለ ሲሆን፣ በሌላ በኩል ደግሞ የአየር አምቡላንስ ዜጎች ድንገተኛ ከባድ ሕክምና ቢያጋጥማቸውና ወደ ውጭ ሀገር ሄደው ለመታከም አጭር ደቂቃ ቢኖራቸው እነሱን በፍጥነት ለማድረስ ያለመ መሆኑ ነው የተገለጸው። በሌላው መረጃችን ደግሞ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ6 ወራት ውስጥ ከ50 ሺህ በላይ የትራፊክ ደንብ ተላልፈው የተገኙ ዜጎችን መቅጣቱን አስታውቀዋል። ባለስልጣን መስሪያ ቤቱ በ6 ወራት ጊዜ ውስጥ መንገደኞችን ለእግረኞች ምቹ ማድረጉንና ከ5% በላይ የተማሪ ትራፊክ ፖሊሶችን ማሰልጠኑን የገለጸ ሲሆን፣ ከ50 ሺህ በላይ የትራፊክ ደንብ የተላለፉ ዜጎችን መቅጣቱና የተሽከርካሪ ማቆሚያ ቦታዎችን መገንባቱን የገለጹት በባለስልጣኑ የአገልግሎት አሰጣጥ ክትትልና ድጋፍ ምዘና ዳይሬክተር አቶ ጎይቶም አስፋው ናቸው። ከደንብ ማስከበር ቢሮ ጋር በመሆን 1% ወይንም 19 ህንፃዎች ላይ አስተዳደራዊ እርምጃዎችን በመውሰድ የገንዘብ ቅጣት እንዲጣል መደረጉን ገልጸው፣ 145 ህንፃ የብቃት ማረጋገጫ ወስደው ወደ ስራ እንዲገቡ እንዲሁም የህንፃ ስር ተሽከርካሪ ማቆሚያ ቦታዎችን ለታለመለት ዓላማ እንዲውል ማድረግ መቻላቸውን አቶ ጎይቶም መናገራቸው ተገልጿል። የመንገድ ደህንነት ጽንሰ ሐሳብ በመጀመሪያ ደረጃ ከ1 እስከ 8 ክፍል ስርዓተ ትምህርት ውስጥ በማካተት በአራት የተለያዩ ትምህርት አይነቶች እንዲሰጥ በማድረግ በትምህርት ቤቶች አካባቢ ሲደርሱ የነበሩ የትራፊክ አደጋዎችን መከላከል ተችሏልም ብለዋል። በሌላው መረጃችን ደግሞ የኢትዮጵያ የውጭ ዕዳ መጠን ከሀገር ውስጥ ጠቅላላ ምርት አንጻር ወደ 13.7% ዝቅ ማለቱን በዛሬው ዕለት ሲጂቲፒኤን በዘገባው አመላክቷል። ባለፉት 5 ዓመታት በተሰሩ ትላልቅ የኢኮኖሚ ማሻሻያዎች ኢትዮጵያ የነበረባትን ዕዳ ዝቅ ማድረግ መቻሏን የተገለጸ ሲሆን፣ ኢትዮጵያ ባለፉት 5 ዓመታት የ10 ቢሊዮን ዶላር ብድር መክፈል መቻሏ ለዕዳ ጫናው መቀነስ አንዱ ምክንያት ነውም ተብሏል። ከዚህ በተጨማሪም የገቢ ማስገኛ አቅምን ማሻሻል መቻሉ ኢትዮጵያ የዕዳ መጠኗን ከጠቅላላ የሀገር ውስጥ የምርት የነበረውን ድርሻ በ13.7% ዝቅ እንዲል ማድረጉን የሲጂቲፒ ዘገባ ይህንን ይመስላል። በሌላው መረጃችን በጉጉት ሲጠበቅ የነበረውን የአዲስ አበባ አስተዳደር ካቢኔ የኤምባሲዎችን የመሬት ጥያቄን የሚመልስ አዲስ ውሳኔ፣ አዲስ ረቂቅ አዋጅን ከደቂቃዎች በፊት አስተላልፏል። የአዲስ አበባ ከተማ አስተዳደር ካቢኔ ባካሄደው መደበኛ ስብሰባው የተለያዩ አጀንዳዎች ላይ ተወያይቶ ውሳኔ ማሳለፉን ያስታወቀ ሲሆን፣ ካቢኔው ካሳለፋቸው ውሳኔዎች መካከልም የሀገሪቱን ዲፕሎማሲ ታሳቢ ያደረገ የኤምባሲዎች የመሬት ጥያቄን ማስተናገድ የሚል እንደሚገኝበት አመላክቷል። ካቢኔው የኤምባሲዎችን የመሬት ጥያቄን የሚመልስ ውሳኔ አሳልፌያለሁ ቢልም መሬት የጠየቁትን ኤምባሲዎች ግን በዝርዝር አላሳወቀም። ከኤምባሲው በተጨማሪም የውጭ ምንዛሬ እያስገኙ ላሉ የአምራች ኢንዱስትሪዎች የማምረቻ ማስፋፊያ ቦታ ጥያቄዎችን ምላሽ የሚሰጥ ውሳኔ አሳልፌያለሁም ብሏል። የከተማዋን የኢኮኖሚ እንቅስቃሴ ለሚያጎለብቱ፣ ሰፊ የስራ ዕድል እየፈጠሩ ላሉ ተቋማትም መሬት ለመስጠት የሚያስችል ውሳኔ ማስተላለፉን ከአስተዳደሩ የኮሚኒኬሽን ቢሮ ያገኘነው መረጃ ያመላክታል። መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎችን በዚህ ሰዓታችን ወደ እናንተ አድርሰናል። ቪዲዮን like like share share አድርጉት እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።